ይስጥልኝ። በየትኛውም የዓለም ክፍል ሆናችሁ በሊድ ቶክ እየተዘጋጀ የሚቀርበውን ትምህርታዊ ዝግጅት የምትከታተሉ ደንበኞቻችን ሰላምታችንን ማቅረብ እንፈልጋለን። ክቡራትና ክቡራን፣ በዛሬው ዝግጅት ባለፈው ሳምንት ጀምረነው የነበረው የፈጠራ 10 ገጽታዎች ስድስት ክፍሎችን አይተን ነበር። በዚህ ሳምንት በሚኖረን ዝግጅት ደግሞ ቀሪዎቹን አራት ነጥቦች እንመለከታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩን በታላቅ አክብሮት እንጋብዛለን። አመሰግናለሁ። ሶስተኛው point the building personnels የሚባሉት ናቸው። The building personnels ምንድን ነው ይሄ? የመጀመሪያው architect design ኑ እዚህ ውስጥ የምናየው ማለት ነው። ልምድ ያለው architect designs ከደንበኞች ጋር ወይም ከምርቱ ተጠቃሚዎች ጋር የፈጠራ ውጤት በጥሩ አይነት መንገድ እንዲገናኝ ያደርጋል። የ designing ስራ፣ የ architecture ስራ ምን እንደሆነ ታውቃላችሁ። ይሄ ሰው ከደንበኛ ጋር ወይም ለምርቱ ተጠቃሚዎች ጋር የፈጠራ ውጤት በጥሩ አይነት መንገድ እንዲገናኝ ያደርጋል። Related እንዲሆን፣ linkage እንዲፈጠር የማድረግ ስራ ይሰራል። ስምንተኛ ደረጃ የምናየው በ building፣ አሁን ወደ building process ውስጥ ገብተናል። Set designer ኡ ይሄ የፈጠራ ቡድን አባላትን ለፈጠራ ስራዎች የበለጠ ሊረዳቸው የሚችል አካባቢዎችን ያመቻቻል። የበለጠ ደስ የሚል ስፍራን አመለካከታቸውን እንዲዳብር ያደርጋል። ደስ የሚል የቢሮ አካባቢ እጅግ አመርቂ የሆነ የፈጠራ ልምድን ወይም ባህልን ያመጣል። አንድ አይነት አመለካከት ያላቸው ሰዎች conducive የሆነ environment እንዲኖር፣ ጥሩ የ working atmosphere እንዲኖራቸው ያደርጋል። የበለጠ ሀሳባቸው እንዲያድግ፣ የበለጠ ሀሳባቸው የተሻለ ደረጃ እንዲደርስ ያደርጋል። ሁለት ይቀረናል፣ ዘጠነኛ እና 10ኛ። ዘጠነኛው caregiver ነው። Caregiver ምን እንደ ምሳሌ አድርገን የምናየው፣ ለምሳሌ ጥሩ የጤና አጠባበቅ ባለሙያዎች አገልግሎታቸውን ከሰጡ በኋላ ደንበኞቻቸው ደግመው ሊያዩአቸው እንዲመኙ በምርትና በአገልግሎት ዘርፍ ለምርት ሂደቱ ተገቢውን እንክብካቤና ለደንበኛው ምቹ የሚያደርጉ caregivers ሁሌም በተጠቃሚው ልብ ውስጥ ይኖራሉ። ጥሩ የጤና አጠባበቅ ባለሙያ ምንድን ነው የሚያደርገው? Even if ታውቃላችሁ፣ አንዳንዴ የሆነ የሕክምና ዘርፍ ሄደን ጥሩ አገልግሎት ካገኘን፣ የጤና ባለሙያዎቹ ዶክተሩ በደንብ treat አድርጎ እንዲሻለው ያደረገ ህሙማን even ተሽሎት ከወጣ በኋላ ያ ዶክተር ሁሌም እሱ ልብ ውስጥ ነው የሚኖረው። ስለዚህ even በዛ በኩል ሲያልፍ ይጎበኘዋል። በጣም ከሚገርም አይነት ህመም ከሆነ ሰውየው የዳነው፣ ህይወቴን እኮ ያተረፈው እሱ ነው ብሎ ስለ እሱ testify ያደርጋል። ስለ እሱ ይመሰክራል። በደንብ treat ስለተደረገ፣ ጥሩ በጤና አጠባበቅ ባለሙያ ድጋፍ ስላገኘ። እንደዚሁ አንድ ምርት ጥሩ ምርት ከሆነ ምርቱን ከማስተዋወቅ ጋር ስለ ምርቱ በደንብ care give የሚያደርጉ፣ ስለ ምርቱ የሚያስተዋውቁ፣ ምርቱ ጥሩ ደረጃ እንዲደርስ የሚያደርጉ ሰዎችም እንደዚሁ በተጠቃሚው አይምሮ ውስጥ፣ በተጠቃሚው ልብ ውስጥ ትልቅ level ያላቸው ሰዎች ናቸው የሚሆኑት። በመጨረሻው ስለ story teller ነው የምናወራው። ከ advertisement ጋር ሊያያዝ ይችላል። ስለ ምርቱ በደንብ ገለጻ ከሚሰጡ አካላት ጋር ሊያያዝ ይችላል፣ ይያያዛል። ይሄ ደግሞ ምንድን ነው? የውስጥ ሞራልና የውጭ መረዳትን ይገነባሉ። በተቋም ውስጥ ያ innovation የተገኘበትን የውስጥ ተቋሙን እዛ ጋር ያለውን ሞራል ይገነባሉ። እንደ ምሳሌ አድርገን ማየት ብንችል፣ ለምሳሌ አንዳንድ ጊዜ የፈጠራ ስራ የሰሩ ሰዎች በአግባቡ treat ላይደረጉም ይችላሉ። አንዳንድ ጊዜ ምናልባት የሰሩት ስራም በሌሎች ሊወሰድባቸው ይችላል፣ ወይም ተገቢ የሆነ እንክብካቤ ላያገኙ ይችላሉ። የሰሩት ሰዎች ቅድም እንዳልኳችሁ አንዳንድ ጊዜ የ idea መሰራረቅ ብዙ ስላለ ማለት ነው። ስለዚህ ይሄ ሰው ወይም እነዚህ story teller ኦች የውስጥ ሞራል እና የውጭ መረዳትን ይገነባሉ። ውስጥ ውስጥ ያ ተቋም፣ ያ የ innovative ስራ በተቋም ውስጥ ጥሩ harmony ን እንዲፈጥር፣ ክፍተቶች እንኳን ቢኖሩ ክፍተቶቹ እንዲሸፈኑና ጥሩ ግንኙነት እንዲኖር ያደርጋሉ። ከዚህም በተጨማሪ የውጭ መረዳትንም ይገነባሉ። ያንን ተቋም በውጭም እንዲጎላ ያደርጋሉ። ለዚህ ምሳሌ የሚሆኑ በጣም ድርጅቶች አሉ። አንዳንድ ድርጅቶች ካያችሁ በጣም ሩቅ አገር ድረስ image ኣቸው የነሱ አገልግሎት የነሱ ስራ ተብሎ የሚነገርላቸው company ዎች አሉ፣ ድርጅቶች አሉ። ከምርታቸው ጋር አንጻር፣ ከደንበኞች አያያዝ ጋር አንጻር፣ ከ sales worker ኦቻቸው ስራ አንጻር፣ even አንዳንድ ጊዜ አንዳንድ ሀገሮች ምናልባት ብትሄዱ፣ አሁን እንደ ኢትዮጵያ፣ ያው እንደ ኢትዮጵያ የሰማነው እና የምናውቃቸው ብዙ ነገሮች አሉ። አሁን ኢትዮጵያውያን እንግዳ ተቀባዮች ናቸው ይባላል። Hospitality ያችን በጣም አሪፍ እንደሆነ ይነገራል። እንደዚህ ማለት ነው። አንድ እንግዳ እኛ ሀገር ውስጥ ሲሄድ ከ airport ጀምሮ በደንብ treat ከተደረገ፣ በደንብ ካስተናገድነው፣ ያንን image ነው ይዞ የሚወጣው። ኢትዮጵያ ሲባል እንዴ ኢትዮጵያውያኖች እንደዚህ እንደዚህ ናቸው፣ እንግዳ በጣም ነው የሚቀበሉት፣ በጣም treat ያደርጋሉ ብሎ ይናገራል በሚሄድበት ቦታ ሁሉ የገጠመውን ነገር ማለት ነው። ስለዚህ እንደዚህ አንዳንድ ጊዜ ሌላም ሀገር፣ even እኛ ሌላ ሀገር ስንሄድ የምናያቸው ነገሮች ይኖራሉ። ስለዚህ ጥሩ ነገር ስናይ ያ ጥሩ ነገር ሁሌም አይረሳም። ይሄ ሀገር እንደዚህ ነው፣ በጣም አሪፍ ናቸው፣ አቀባበላቸው ደስ ይላል፣ treatment ኣቸው even if ማለት ነገሮችን easily ለሰዎች ለማስረዳት የሚያደርጉትን ነገር በ mind ኣችን ውስጥ እንይዛለን ማለት ነው። እና በአጭሩ storyteller ኦች አንድን ነገር የሚያብራሩ፣ አንድን ነገር ለሌሎች እንዲታወቅ የሚያደርጉ አካላት በእንደዚህ አይነት መልኩ ይቀመጣሉ ማለት ነው። ስለዚህ ዛሬ በአጭር የፈጠራ 10 ገጽታዎች ምን ይመስላሉ የሚለውን ነገር በዚህ መልኩ ለማየት ሞክረናል። ክቡራትና ክቡራን፣ I hope ዝግጅቱን ጥሩ ሆኖ እንዳገኛችሁት ተስፋ አደርጋለሁ። በቀጣይም በሌላ ፕሮግራም በሰፊው እንገናኛለን። ምናልባት ይህንን ቻናል አሁንም subscribe ያላደረጋችሁ subscribe በማድረግ የደውል ምልክቱን በመንካት በቀጣይ የምናቀርባቸውን ዝግጅቶች እንድትከታተሉ በታላቅ አክብሮት ጥሪዬን አቀርባለሁ። አመሰግናለሁ።